ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም ለኔ።
አባቷ ምን ተሰማ? እንዴት አለቀሰ? እንዴት አዘነ? ወደቀ? ፈረጠ?
ቀነኒ የደረሰባት ጥቃት ከዚህ በፊት እኔ የደረሰብኝን ጥቃት ያስታውሰኛል።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ይህንን ቻናል ቀላል እያደረጋችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም ወንድማዊ ምክር ካላችሁ comment ላይ ወንድማዊ ምክራችሁን አስቀምጡልኝ። እጅግ በጣም ደስ የሚል ንግግር አሰምቻችሁ ልመለስ ወደ ቪዲዮቹ።
እናንተ ወርቅ ትላላችሁ፣ እኔ ደግሞ ላብራራው። 9 ወር ከ5 ቀን አምላክን የተሸከመ ማህፀኗ በልበልበል ኪሩቤል ሱራፌል በፍርሃት ሆኖ ዙፋኑን የሚሸከሙትን አምላክ ያዘለ ጀርባዋ፣ እሱን የታቀፈ ክንዷ፣ መጋቢ ዓለማት ፈጣሪ ዓለማት ክርስቶስን ያጠቡ ጡቶቿ፣ ሰማይና ምድር ከፊቱ የሚሸሹለትን ጌታ የሳመ ከናፍሯ፣ እግዚአብሔር ወልድን ለመጀመሪያ ጊዜ ያዩ ዓይኖቿ፣ የቅዱስ ገብርኤልን ብስራት የሰሙ ጆሮቿ፣ የአምላክን መዓዛ ያሸተቱ አፍንጮቿ፣ እሱን የሳመ ከናፍሯ፣ ከእሱ ጋር የተነጋገሩ ቃሎቿ፣ አምላክን የታቀፉ እጆቿ አይሰማም። ለአምላክ ያገለገሉ ጉልበቶቿ፣ ከእሱ ጋር የተመላለሱ እግሮቿ፣ ሃይማኖቷ፣ ምግባሯ፣ ንጽህናዋ፣ ቅድስናዋ፣ ትዕግስቷ፣ ፍቅሯ፣ ርኅራሄዋ፣ ወርቋ ድንግል ማርያም ወርቅ ታደርጋችሁ እናንተ ነው።
ቤተሰቦች እጅግ በጣም ደስ የሚል ምርቃን የተመረቅ ነው። ወርቋ ድንግል ማርያም እኛንም ተባርከን ተብለናል። እስኪ comment ላይ እየገባችሁ አሜን ድንግል ማርያም እናቴ ተባርከን ብላችሁ የዶክተር ሮዳስን ንግግር እንዴት አገኛችሁት? እጅግ በጣም ደስ የሚል ንግግር ነው። ለእናታችን ለቅድስት ድንግል ማርያም የተናገሯቸው ንግግሮች እጅግ በጣም በቃላ ከአይምሮ ማይጠፉ ንግግሮች ናቸው። ታዲያ እናንተስ ይህን የዶክተር ሮዳስን ንግግር ስትሰሙ ምን ያክል ደስተኛ ናችሁ? ምን ያክል ነፍሳችሁ ሀሴት አደረገች? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ።
ቪዲዮዋን ሲያዩ ብዙዎች እሷ አይደለችም AI ነው፣ እሷማ መልኳ ይሄ አይደለም አሉ። አዎ፣ ይሄ የእሷ መልክ አይደለም። የእሷ ትክክለኛ መልክ እዚህ ጋር የምታያት ፈንዲሻ አበባ የመሰለች ልጅ ናት። ከመደብደቧ ስቃይ ከመድረሱ በፊት የነበራት መልኳ ይሄ ነው። ግን ዕለት ተዕለት ከመደብደቧና ከመቀጥቀጧ የተነሳ ይህንን መልክ ይዛ የመጀመሪያ የሚያምረው መልክ ግራ እስኪገባን እስክናጣው ድረስ በእንደዚህ አይነት ጉስቁልና ውስጥ ያለፈች እህታችን ናት። ነፍሷን የተነጠቀች። ላንቺ ሰው ብቻ አይደለም የሰማይ መላእክትም ጥብቅና ይቆሙልሻል። እግዚአብሔር ደግሞ የአንቺ ነፍስ ዋጋዋን ይሰጣታል። ቀነኒ ሁልጊዜም ለዘላለም በልባችን የምትኖሪ እንደሆንሽ ልነግርሽ እወዳለሁ። ለቤተሰቦችሽ እግዚአብሔር አምላክ መጽናናቱን ያድልልን። አሜን። ፍትህ ለቀነኒ በግፍ ለሞተችው እህታችን።
ቤተሰቦች እንደሰማችሁት ነው። ፍትህ ለቀነኒ አዱኛ። እባካችሁ ይህን ድምጽ የምትሰሙ ቤተሰቦች ካላችሁ comment ላይ እየገባችሁ ሁላችንም ድምፅ እንሁናት ይችል እህታችንን ፍትህ ለቀነኒ አዱኛ ማለታችንን እንቀጥል። ቤተሰቦች ወደ next።
እንባዋ በጽሑፏ ውስጥ ሲፈስ የታየኝ መልእክት ነው። እውነት በጓዳችን የተደበቁትን ቀነኒዎች ቤት ይቁጠራቸው። የዚህች ደግሞ ለየት ይላል። ታሪኳን እንዲህ ትነግረናለች። በልጅነቴ ፈጣሪ የሁለት ልጆች እናት አድርጎኛል። ከልጆቼ አባት ከተለያየን 5 ዓመታት ሊሆነን ነው። አብረን ባለንበት ሰዓት ሁሌም ትክክል እሱ ነው። ተናግሬ ማስረዳት እንኳን አልችልም። ድብደባው የዘውትር ቀለቤ ነበር። ትንፋሼ ሲቀር መላ ሰውነቴን ይገለዋል። አሁንም ከልጆቼ ጋር ስኖር አብዛኛውን ወጪዎቼን የሚሸፍነው እሱ ነው። ነገር ግን ከትውልድ ሀገር ወጥቼ ሌላ ሀገር ብገባም እሱ በፈለገው ጊዜ እየመጣ ያገኘኛል። የሚሰጠኝን ገንዘብ እንዳያቆም ብዬ ሳልፈልግ አገኘዋለሁ። የሚገርመው ግን ድብደባው አሁንም አልቀረልኝም። ወሬ ጀምረን መጨረሻው በምት ይጠናቀቃል። አሁን ደከመኝ ወገን፣ ምን ላድርግ? ምከሩኝ። አላገኝህም ብልም አልቻልኩም። እንደ ግዴታዬ በግድ ያስወጣኛል። መሮኛል። ለልጆቼ ልኑር ወይስ ምን ላድርግ ስትል ትጠይቃለች። የተቻላችሁን ሐሳብ ስጧት። ዛሬን ለነገ እንኑር። መልካም ጊዜ።
ይህንስ የህይወት ታሪክ ስትሰሙ ምን አይነት ስሜት የተሰማችሁ? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ያጋሩንና እኛም እንወያይበት። ይህ የእናንተን ሀሳብ ደግሞ ስንሰማ እኛም የተለያዩ ቪዲዮችን ይዘን እንድንመጣ ይረዳናልና እባካችሁ እኛ ቪዲዮ ስናሳያችሁ እናንተ ደግሞ ሀሳባችሁን እየገለጻችሁ ቤተሰባዊ ፍቅራችሁን አሳዩን። ወደ next ቪዲዮ።
ቀነኒ የደረሰባት ጥቃት ከዚህ በፊት እኔ የደረሰብኝን ጥቃት ያስታውሰኛል። ምክንያቱም አካላዊ ጥቃት ይሁን እንጂ ምናልባት እኔም እሞት ነበረ ብዬ አስባለሁ። ብዙ ሴቶች እንደዚህ አይነት አካላዊ ጥቃትም ስነ ልቦናዊ ጥቃትም እየደረሰባቸው በየቤቱ ይኖራሉ። ስንቶቻችንን ይህንን ነገር ተጋፍጠን ወደ ህግ ለመጮህ ራሳችንን ይፋ አውጥተን ለሰዎች ምክር ለመስጠት የምናስበው? ከኔ ጋር ሆናችሁ ስለ ጥቃት ለመቃወም ምን ያህላችሁ ዝግጁ ናችሁ? እኔ ከዚህ ቀደም የአሲድ ጥቃት ደርሶብኝ ነበረ። ይህንንም ደግሞ ጥቃት ብዙ ሴቶቻችን ላይ እየደረሰ ይገኛል። በህጉ ዙሪያ ለውጥ እንዲኖር ማህበረሰባችንም ደግሞ ትምህርት እንዲኖረው እባካችሁ አጽንተን እንስራ እላለሁ። አመሰግናለሁ።
እሺ ቤተሰቦች፣ ይችን እህታችንን ስታዩ ምን ያክል አዘናችሁ? ምን ያክል ተሰማችሁ? እጅግ በጣም የሚያሳዝን ነገር ነው። እህታችን ከአንደበቷ የወጣው ንግግር እጅግ በጣም ነው የሚያሳዝነው። እንዲሁም ደግሞ የተደረገባት ግፍና በደልም እጅግ በጣም ነው የሚያስከፋው። ምን ያክል ጭካኔ ቢኖር ነው በዚህ ያክል ደረጃ ይችን እህታችንን ፊቷን እንደዚህ ያበላሸው? እጅግ በጣም ነው ሰዓት የከበደኝ። ታዲያ እናንተስ የዚች እህታችንን ታሪክም ስትሰሙ እንዲሁም ደግሞ ፊቷን ስታዩ ምን ያክል አዘናችሁ? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉ።
አባቷ ምን ተሰማ? እንዴት አለቀሰ? እንዴት አዘነ? ወደቀ? ፈረጠ? ወይንስ ዝም አለ? አባቷ ምን ተሰማ? የማይሮጠው፣ የማይደርሰው፣ የማይፈርደው፣ የማያዘው፣ ያልደረሰው፣ ያላዳነው ያ ምስኪን አባቷ እንደው ምን ተሰማ? ወላጅ መሆን ከንቱ፣ አባት መሆን ከንቱ፣ እሳት ነው፣ እሳት ነው፣ ህመም ነው። ልክ እንደ ልጁ የያዘው በክንዱ። እሳት ነው፣ ህመም ነው፣ ልክ እንደ ሴት ልጁ የያዘው በክንዱ። እሳት ነው።
ጨለመ በቀትር በሌት እንዳልነጋ፣ ጨለመ በቀትር በሌት እንዳልነጋ፣ በሌት እንዳልነጋ፣ በሌት።
እሺ ቤተሰቦች፣ እንደሰማችሁት ነው። እውነት ነው። አባቷ ምን አለ? ወንድ ልጅ እጅግ በጣም ሆዱ ነው ይባላል እና በውስጡ ነገሮችን ይዞ ምንም እንዳልተሰማው ፊቱ ላይ ብዙም አያሳይም፣ ግን ውስጡ በጣም ይጎዳል። ብዙ ጊዜ ደግሞ ሴቶች እህቶቻችን ሀሳባቸውን እንደዚህ ፊት ለፊት መግለጽ ይችላሉ። ግን የምር እውነት አባቷ ምን ተሰማው? እስኪ የዚህች የቀነኒ አዱኛ አባቷ ምን ተሰማው? እስኪ እጅግ በጣም እኮ ነው የሚከብደው። በቃ ሰሞኑን በ social media ላይ የሚወጡትን ፎቶዎች ሲያዩ ምን ተሰማው? ልጁ እንዴት እንደተጎዳች ሲያይ ምን ተሰማው? እስኪ ቤተሰቦች ይህን ቪዲዮ የምትመለከቱ ወላጅ አባቶች እስኪ ምን አይነት ሀሳብና አስተያየት በዚህ ጉዳይ ላይ ትሰጡበታላችሁ? እስኪ ባካችሁን የተሰማችሁን ሀሳብና አስተያየት comment ላይ አስቀምጡልን። ምን እንደሚገርመኝ ታውቃላችሁ ቤተሰቦች? እኛ ብዙ ጊዜ በዚህ በ social media ላይ ፍትህ ለቀነኒ አዱኛ ስንል አንዳንድ ሰዎች አላችሁ፣ comment ላይ እየገባችሁ ምንድነው እንደዚህ፣ ምንድነው እንደዚህ፣ በቃ negative ወሬ የምታወሩ ሰዎች አላችሁ እና ምን አይነት ስብዕና እንዳላችሁ እኔ አላቅም፣ የምር አላቅም። እባካችሁን እንደዚህ የምትሉ ሰዎች እግዚአብሔር ልቦና ይስጣችሁ። ሌላ ምንም ማለት አይቻልም። እስኪ በዚህ ጉዳይ ላይ አንድ ወንድማችን የሰጠው ሀሳብና አስተያየት አለ። እስኪ እሱን ቪዲዮ አይተን ነው።
ፍትህ ለቀነኒ፣ ፍትህ ለቀነኒ አዱኛ እያላችሁ መጠየቃችሁን እንዳታቆሙ። በተለይ ደግሞ እንዴት አስችሏችሁ ነው? እኔ እኮ አንዳንዶቻችሁ ትገርሙኛላችሁ። ስለዚህ ነውር የግለሰብ ነው። እስኪ ጻፉልኝ፣ ነውርና ወንጀለኝነት የግለሰብ ነው በሉ። አንተ ብዬ ሳናግርህ እኛ ብለህ አትስማ። በተደጋጋሚ የምነግራችሁ ነገር ይሄ ነው። በተደጋጋሚ ብሔርተኞች ትልቁ ችግራችሁ አንተ ብላችሁ ስታናግሩት እኛ ብለው ይሰማሉ። እግዚአብሔር ይፈውሳችሁ። በእርግጥ እግዚአብሔር ሁሉን ነገር ሊፈውስ አይችልም። አንዳንድ ነገሮች አይፈውሱም። አንዳንድ ነገሮች በተለይ እነዚህ ደንዳና ልብ ያላችሁ ሰዎች ከሆናችሁ ደግሜ እንኳን እንዳልፈውሳችሁ ይሄ የዚህ ትውልድ ልቡ ደንድኗል ይላል እግዚአብሔር ቃል። አንዳንዶቻችሁ ለሀቅ ኑር። ምን ያህል ትኖራለህ ምድር ላይ? ምን ያህል ትኖሪያለሽ ምድር ላይ? ምን ያህል ትኖራላችሁ? እና please ፍትህ ለቀነኒ፣ ፍትህ ለቀነኒ አዱኛ እያላችሁ።
እውነቱን ነው ቤተሰቦች፣ ወንድማችን እንደተናገረው ቅድም እንዳልኳችሁ ነው። እባካችሁን ኃጢአትም ሆነ አንዳንድ ድርጊትና ጥፋቶች የግለሰብ ነው እንጂ የዘር አይደለም። አንተ ስትል እኛ ብላችሁ አትስሙ ብሏል። እውነት ነው። እኛ ብዙ እኛ ብዙ ጊዜ በዚህ በ social media ላይ ፍትህ ለቀነኒ እንላለን። ታዲያ በዚህ ሰዓት ላይ አንዳንድ ሰዎች ሲመጡና ማይሆን ማይሆን ድርጊቶችን ታደርጋላችሁ፣ ማይሆን ማይሆን comment ትጽፉ ነው ላላችሁ፣ ታዲያ እጅግ በጣም ነው እኔ ማዝነው። ምክንያቱም እኛ ፍትህ እየጠየቅን ያለ ነው ስለ አንዲት ስለ ሞተች ነፍስ ነው። ብዙዎቻችሁ ግን መጣችሁ ጽፉት ሀሳብና አስተያየት እጅግ በጣም ነው የሚገርመው። ብቻ በአጠቃላይ ወንድማችን ጠቅልል አድርጎ ነግሯችኋል። ይህን ሀሳብ ስትሰሙ ምን አይነት ነገር ተሰማችሁ? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ምክንያቱም negative comment ለሚጽፉልን ሰዎች የሚሰማችሁን ሀሳብና አስተያየት እስኪ ያላችሁን ነገር comment ላይ አስቀምጡ።
ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን፣ በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው፣ በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደ ሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን።
እሺ ቤተሰቦች፣ እንደሰማችሁት ነው። የያኔት ሆስፒታል ዋና ዳይሬክተር እንደተናገሩት ነው። በእኛ ስም ብዙ ወሬዎች እየተወሩ ነው፣ ግን እጅግ በጣም ከእውነት የራቀ ውሸት ነው። እኛ የፎረንሲክ ምርመራ አላደረግንም፣ ቅዱስ ጳውሎስ ሆስፒታል ነው ምርመራ የተደረገው ብለው እውነቱን ተናግረዋል። ብዙ ወሬዎች በዚህ በ social media ላይ የተዘዋወሩ ነበር፣ ግን እውነቱን እንደሰማችሁት ነው ቤተሰቦች። ለማንኛውም እስኪም በዚህ ጉዳይ ላይ የተሰማችሁን ሀሳብና አስተያየትም
ጓደኞቿ ያውቃሉ፣ በደንብ ያውቃሉ። ዞር ሊያደርጓት ይገባል። ምናልባት የሰው ወሬ የሰው አፍ ፈርታ ይሆናል። አንዴ ስለገባች ከእሱ ጋር መኖር ስለጀመረች ምን ብዬ እወጣለሁ፣ ስወጣስ ደግሞ ቤተሰብ ምን ይለኛል፣ ጓደኞች ምን ይሉኛል፣ የፈለጉትን ነገር ጓደኛም ቤተሰብ የሚበል እንጂ እየተቀጠቀጥሽ በዚህ ያክል ደረጃ ቤተሰቦቿስ፣ እኔ ቤተሰቦቿ ወንድሟ እንደዚህ እየተቀጠቀጠች መቼ ቁስሉ በአንድ ማታ ተቀጥቅጣ ጠዋት አይድንም እንዴ? በአንድ ቀን ቅጥቀጣ አይደለም ይሄ ሁሉ ቅጥቀጣ የተለያየ ጊዜ እህቴ ነክተህ መታሃት ነው ወይ ነው ወይ ነው ወይ? እየተቀጠቀጠች እያየ ወንድሟ፣ እናቶቿ፣ አባቶቿ መቼም በወር ውስጥ ሁለቴ ወይ ሶስቴ መገናኘታቸው አይቀርም። መቼም ተመታ ደግሞ አልቅሳ ሄዳ እቤት እንትን ማለቷ አይቀርም፣ መሄዷ አይቀርም። ብዙ ጓደኞች እንዳላት ነው የሚታየው። ጓደኞች ፎቶ ምናምን እያየን ነበራል። ብዙ ጓደኞች አላት። መቼም ይሄ ሁሉ ድብደባ ሲደርስባት በቃ ነገሮች እስኪስተካከሉ ድረስ በአንድ ቀን ምት ቤተሰብ ጋር ነው ሄዳ መኖር ያለበት። ሁልጊዜ እየተጨቃጨቁ ምናምን እንትን መሆን የለበትም።
እሺ ቤተሰቦች፣ እንደሰማችሁት ነው። ጓደኞቿስ ምን አሉ ብሏል። ባለሀብቱ ፍላወር ኢቴቻ እጅግ በጣም ብዙ ሰዎችን ሲረዳ የምናውቀው እጅግ በጣም የብዙ ሰዎች ፍቅር ያለበት ሰው ነው። ፍላወር ኢቴቻ ሁላችሁም ታውቁታላችሁ። በጣም ብዙ የተቸገሩ ሰዎችን ሲረዳ ታዲያ ይህ ወንድማችንም ለቀነኒ አዱኛ ድምፅ ሆኗታል። እንደሰማችሁት ነው። ቤተሰቦቿስ ምን አሉ? ጓደኞቿስ ምን አሉ? እሷም ቤተሰቦቿ ጋር መሄድ ነበረባት ብሏል። ይህ የፍላወር ኢቴቻ ሀሳብ ነው። ታዲያ እናንተስ በዚህ ጉዳይ ላይ ይህን ስትሰሙ ምን አይነት ሀሳብ እና አስተያየት comment ላይ ታጋሩን ይሆን? እባካችሁን የሚሰማችሁን ሀሳብና አስተያየት comment ላይ ጻፉልን። እንዲሁም ይህ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ወደ next ቪዲዮ።
የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደግሞ ስንቀበል ነው። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደግሞ ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሀሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው።
ማንም አልደበደባትም። እነዚህ ፎቶዎች ሆን ተብለው አጀንዳ ለመፍጠር AI በሚባል application የተሰሩ ናቸው እንጂ እናንተ እንዳሰባችሁት ተደብድባ አይደለም እያለች ነው እቺ የምትመለከቷት አረመኔ የሆነች ሴት ማለት ነው። ጫልቱ ኦሮሞ ትባላለች። አንዴ አዳምጧት።
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ ይሰራል።
እንግዲህ እንደሰማችሁት ነው። በ AI የተሰሩ ፎቶዎች እንጂ እነዚህ real አይደሉም። ቀነኒ በህይወት እያለች አልተደበደበችም። ሆን ተብሎ ነው ይሄ በ AI edit ተደርጎ የተፖሰተ ፎቶ ነው እያለች በጂጂ ኪያ ቤት ገብታ ስትከራከር ነበር። በጣም የገረመኝና ያሳዘነኝ ነገር ምን መሰላችሁ? ቀነኒ ከሞተች በኋላ የተለቀቁ ፎቶዎችና ቪዲዮዎችን አይቶ ማንም የሰው ዘር የተባለ እንደ ሰው የሚያስብ ጾታ፣ ሃይማኖት፣ ብሔር ሳይለይ ማንም ላያዝንላት አይችልም፣ ላይሰማው አይችልም። ነገር ግን በተለየ ሁኔታ ደግሞ እንደ ሴት ቀነኒ ላይ በህይወት እያለች ሲደርስባት የነበረውን በደልና ግፍ ለመረዳት ከባድ ነው ብዬ አላስብም። እና አንቺ ጫልቱ የምትባዩ አረመኔ የሆንሽ ሴት ማለት ነው፣ እንዴት እንደ ሴት ቢያንስ ልትረጃት አልቻልሽም? ለሷ ፍትህ መጠየቅ ቢያቅትሽ እንዴት ነው እቺ ልጅ ፍትህ እንዳታገኝ በዚህ ልክ የምትከራከሪው? በጣም በጣም የሚያሳዝነው ነገር መሰላችሁ? ቀነኒ የሞተችው ሶስቴ ነው ለኔ ማለት ነው። አንድ እንደምትመለከቱት በቪዲዮና በፎቶ እንዳየነው በህይወት እያለች እቺ ልጅ እስትንፋሷ እንጂ ያለው በቁሟ ሞታለች ብዬ ነው ማስበው። እንደዚህ እንደ አህያ የሰው ልጅ እየተቀጠቀጠ እየተደበደበ በህይወት አለው ማለት አይቻልም። ስለዚህ ቀነኒ የመጀመሪያው ሞቷ በህይወት እያለች ነው። ሁለተኛው ለማናችን የማይቀረው ሞት ማለት ነው። እሱንም ሞተች። ሶስተኛው በጣም የሚያሳዝነው በዚችና መሰሎቻቸው አረመኔዎች እንደ ሰው በማያስቡ አማካኝነት እቺ ልጅ ከደረሰባት ግፍና በደል አንጻር ፍትህ እንዳታገኝ በማድረጋቸው ቀነኒ ለሶስተኛ ጊዜ ገለዋታል። እና ጫልቱ የምትባዩ አንቺ አረመኔ የሆንሽ ሴት በጣም ድፍረትሽ የገረመኝ profile ያደረግሽው የሀጫሉ ሁንዴሳን ፎቶ ነው። ሀጫሉ እንዳንቺና እንደ መሰሎችሽ ከገዳዮችና ከጨቋኞች ጎን ቆሞ አያውቅም። አንዴ አዳምጩ፣ አንቺም መሰሎችሽም።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
አንቺም መሰሎችሽም አረመኔዎች በደንብ ሰማችሁ። ሀጫሉ ሁንዴሳ ከገዳይ ጎን ቆሞ አያውቅም። ከጨቋኝ ጎን ቆሞ አያውቅም። ፍትህ ከሚያጓድሉ ጎን ቆሞ አያውቅም።
ለፍትህና ለእውነት ሲል ጨቋኝና ገዳይን እየታገለ የተሰዋ ጀግና ነው። የሱን ፎቶ ደግሞ profile አድርጋችሁ አንቺና መሰሎችሽ ከገዳዮች ጎን መቆም አትችሉ። ስለዚህ አንቺና መሰሎችሽ አረመኔዎች ማለት ነው፣ ከ profile ኣችሁ ላይ የሃጫሉን ፎቶ አንሱ። እሱ ተባባሪ አይደለም ከገዳይ ጋር፣ እሱ ተባባሪ አይደለም ከጨቋኝ ጋር። ሃጫሉ ለተጨቆኑ፣ በግፍ ለተገደሉ፣ ግፍ ለተፈጸመባቸው ሲታገል የተሰዋ ጀግና ነው። የሱን profile አድርጋችሁ መጨቆን አትችሉም። ፍትህ ማዛባት አትችሉም። ስለዚህ ፎቶውን ከ profile ኣችሁ ላይ አንሱ እናንተ አረመኔዎች ማለት ነው። በመጨረሻም human right ኦች ኢትዮጵያ ውስጥ የላችሁም ወይ? የሴቶች ጉዳይ ስራችሁ ምንድን ነው? የህግ ባለሙያ ሴቶች ማህበር ስራችሁ ምንድን ነው? ከዚህ በላይ ሴቶች ላይ ምን አይነት ግፍ ሲፈጸም ነው? በደል ሲፈጸም ነው? እንደ ተቋም እናንተ ፍትህ ልታሰጡ የምትችሉት፣ ልትታገሉ የምትችሉት ከዚህ በላይ ምን አይነት በደል፣ ምን አይነት ግፍ ሴት እህቶቻችን ላይ ሲደርስ ነው? ይህን ቪዲዮ ባካችሁ አድርሱልኝ። አመሰግናለሁ።
ሰዎች አባታችን አባ ገብረ ኪዳን እነዚህ እንባ ተናንቋቸው ሲያስተምሩ ስታዩ ምን ያክል ደስተኛ ሆናችሁ? ለእኛ አባታችን ለእኛ ሲሉ ነው እንደዚህ የሚጮሁት፣ የሚያዝኑት፣ የሚያለቅሱት፣ የሚያስተምሩትና እባካችሁን ከገባንበት ከኃጢአት መንገድ ሁላችንም እንመለስ። ይህ የእኔ የግል ሀሳብ ነው። እናንተም እስኪ የተሰማችሁን ሀሳብና አስተያየት comment ላይ ንገሩኝ። ወደ next ቤተሰቦች፣ እስካሁን ብዙ ነገሮችን ሰምተናል፣ ብዙ ቁም ነገሮችን አይተናል፣ እጅግ በጣም የሚያሳዝኑ ነገሮችንም ሰምተናል። ብቻ በአጠቃላይ ብዙ ነገሮች ላይ ሀሳብና አስተያየታችንን ሰጠናል። ታዲያ ምንለይበት ሰዓት ደርሷል። ቤተሰቦች፣ ይህንን ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን channel subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮአችንን like አድርጋችሁ እንደጀመራችሁት አልጠራጠርም። ምክንያቱም በዚህ ጉዳይ ላይ ድረስ ይህንን ቻናል የገባችሁ መጎብኘታችሁን አትርሱ። ይመቻችሁ።